ሰላም እንደምናላችሁ። ሁልጊዜ እንደተለመደው ምርጥ ምርጡን ጥሩ ጥሩ ነገር ይዤላችሁ መጥቻለሁ። እንግዲህ ዛሬ ወደ ሰሚት 72 እገኛለሁ። ይህ የምታዩት mixed use የሆነ አፓርትመንት ነው። እንግዲህ እንደምታዩት ከስር commercial area ያለው እስከ ሶስተኛ ድረስ፣ በውስጡም ደግሞ ባንኮችን፣ የተለያዩ ሱቆችን፣ gym፣ spa፣ furniture ቤት የተለያዩ ነገሮችን ቀላቅሎ ይዟል። በተለይ በተለይ ደግሞ እዛው ህንፃው ላይ ለሚኖሩ ሰዎች፣ ቤት ላላቸው ሰዎች የሚፈልጉትን ነገር፣ በተለይ ለመገበያየት የሚያስፈልጋቸውን ነገር ከስር easily እንዲያገኙት የተመቻቸ ነው ማለት ነው። Even Fresh Corner ም እዚሁ ህንፃ ላይ ይገኛል። እንግዲህ በዋነኝነት እዚህ ህንፃ ላይ ለሽያጭ የቀረቡት የመኖሪያ አፓርትመንቶቹ ናቸው። መኖሪያ ቤቶቹ እንግዲህ ከባለ አንድ መኝታ 107 ካሬ ጀምሮ እስከ ባለ ሶስት መኝታ 176 ካሬ፣ 186 ካሬ ድረስ ይገኛል። እንደምትመለከቱት በወለል አራት ቤት ብቻ ነው የሚገኘው። በወለል አራት ቤት አለ። ለራሱን ራሱን የቻለ አንድ ሊፍት አለው። በጀርባም ደግሞ በሌላኛው wing በኩል ሌላ ሊፍት አለ። ፊት ለፊት እዚህ ጋር አሁን ባለ ሶስት መኝታው ነው። ይሄ 176 ካሬ ነው። ፊት ለፊት እንደገባን በዚህ በኩል ሳሎኑ አለ። ሳሎንና መመገቢያው እንደምታዩት በጣም ሰፊ ነው። እዚህ ጋር እንደ modern kitchen ማድረግ ካስፈለገ ማድረግም ይቻላል። ግን ያው እንደ shelf አድርገን መጠቀም እንችላለን። በዚህ በኩል ስንዞር ደግሞ balcony ያለው ራሱን የቻለ በሳሎኑ በኩል በጣም ጥሩ እይታና ጥሩ view ነው ያለው። በተለይ ለ ventilation ቤት ውስጥ ምንም አይነት ሽታ ቢኖር የብርሃን ችግር በዚህ መልኩ መቅረፍ ይቻላል። እንደምታዩት በጣም ሰፊ ነው፣ የሚያምርም view አለው። አስፋልት ዳር ነው ያለው ቤቱ። ስለዚህ ለመኖሪያም ብትፈልጉ or ደግሞ ለማከራየትም ቢፈለግ ጥሩ የሆነ price ማውጣት የሚችል ቤት ነው። ይሄ የምታዩት መንገድ ወደ ጎሮ የሚወስደው መንገድ ነው ከሰሚት፣ በተቃራኒው ደግሞ ወደ አያት የሚወስደው መንገድ ነው ማለት ነው። በዚህ በኩል ደግሞ ስንገባ ኮሪደሩን ልክ እንዳለፍን traditional kitchen አለው። እንደምታዩት kitchen cabinet ኡ፣ ከዚህ ጋር ደግሞ ቦይለር አለ። ጥንቅቅ ተብሎ የተገጠሙ የተሰራ kitchen ነው። እዚህ ጋር ውሃ ማውረጃ pipe ነው፣ ይስተካከላል ማለት የሚቆረጥ pipe ስለሆነ ብዙ እንትን አይልም። በዚህ በኩል መኝታ ክፍሎች አሉት። ይሄ አንዱ የልጆች መኝታ ነው። ራሱን የሆነ የቁም ሳጥን አለው፣ closet፣ ሰፊ መስኮት ነው እንደምታዩት ብርሃን በደንብ ያገኛል። በዚህ በኩል ደግሞ ሁለተኛው መኝታ ክፍል ነው። ራሱን የቻለ ቁም ሳጥን አለው። በዚህ በኩል ደግሞ በደንብ እንደ በር ነገር ኖሮት balcony ም ይኖረዋል። ለ ventilation ም ይመቻል ማለት ነው። ሰፋ ያለ ይሄ ደግሞ ዋናው መኝታ ክፍል ነው። ሰፋ ያለ የራሱ የሆነ balcony ወደ ውጭ የሚያይ ያለው ነው። እንግዲህ እነዚህን ቤቶች በ30% እና በ50% ቅድመ ክፍያ በመግዛት የቀረውን ደግሞ ከ1 ዓመት እስከ 1 ዓመት ከ6 ወር ተረክባችሁ ያለምንም ጭማሪ መክፈል የምትችሏቸው ቤቶች ናቸው። የካሬ ዋጋቸውም 92,800 ብር ነው። ለምሳሌ የ107 ካሬ ባለ ሁለት መኝታው ጠቅላላ ዋጋው የሚሆነው 9 ሚሊዮን 900 ሺህ ነው። ስለዚህ የዚህን 30% ወይም ደግሞ 50% ቅድመ ክፍያ በመክፈል የቀረውን በ1 ዓመት እስከ 1 ዓመት በ6 ወር ባለው ጊዜ ውስጥ ከፍላችሁ የግላችሁ ማድረግ ትችላላችሁ። እንግዲህ ለበለጠ መረጃና ለተለያዩ ነገሮች ደውሉልን። እናመሰግናለን። መልካም ቀን።